ጤና ይስጥልን ውድ የኢትዮ ኢንፎ ቤተሰቦች፣ በያላችሁበት ሰላምና ጤና እንመኝላችኋለን። ውድ ቤተሰቦቻችን፣ ኢትዮ ኢንፎ በወቅታዊ ጉዳዮች እንዲሁም አዳዲስ መረጃዎች ሲኖሩ በፍጥነት ወደ እናንተ ከታማኝ ምንጮች ያረጋገጥናቸውን መረጃዎች ወደ እናንተ እንደምናደርስ ይታወቃል። ዛሬ ደግሞ ወደ ወላይታ ዞን ቦዲቲ ከተማ እንሄዳለን። በወላይታ ዞን ቦዲቲ ከተማ አንድ የተፈጸመ ወንጀል አለ። አንድ አባት የገዛ ልጁን እንዲሁም ደግሞ የልጅ ልጁን ጨምሮ ነፍስ አጥፍቷል። ምንድን ነው የተከሰተው ነገር የሚለውን ለማጣራት በወላይታ ዞን ቦዲቲ ከተማ ዋና የፖሊስ መምሪያ ኃላፊ ምክትል ኢንስፔክተር ወልዴ ቢሊሶ እሳቸው ጋር ቆይታ ልናደርግ በስልክ መስመራችን ላይ አግኝተናቸዋል። ወንጀሉ እንዴት ተፈጸመ የሚሉ ዝርዝር ማብራሪያዎችን ሊሰጡን ተገኝተዋል። አቶ አምዴ ሙሳ የተባሉት ግለሰብ በራሳቸው ላይ፣ በልጃቸው ላይ እንዲሁም በልጅ ልጃቸው ላይ ወንጀሉን እንዲፈጽሙት ያደረጋቸው ነገር ምንድን ነው በሚሉ ጉዳዮች ላይ ዝርዝር ማብራሪያዎችን እናደርሳችኋለን። አብራችሁን ቆዩ። ጉዳዩ ምንድን ነው?
ያው ድርጊቱ የተፈጸመው በቀን 17 ጠዋት ወደ 3 ሰዓት አካባቢ ለፖሊስ ድንገተኛ ጥሪ በደረሰበት ደርሰን በጥሪው መሰረት ስንደርስ ያው አካባቢ ቤተሰብ ገብቶ ያው ውስጥ ላይ የነበረው ሁኔታ ሰምቶ በር ከፍቶ ሲገቡ አንድ ግለሰብ የራሱን የገዛ ልጁንና የልጅ ልጅ ወደ 8 ወር የሚሆን ህፃን ልጅን ገሎ መጨረሻ ላይ ውስጥ ላይ ባለው የሆነ ትልቅ ሮቶ የውሃ ሮቶ ባለው ላይ ገብቶ ራሱን ሊያጠፋ ነው የቻለው።
ወንጀሉን የፈጸመበት ምክንያት ታውቋል? ምንድን ነው መነሻው?
አዎ፣ እንግዲህ ወንጀሉ የተፈጸመበት አንዳንድ ነገር ለማጣራትም ሞክረናል። ከውስጥ ደግሞ ሁለት አንድ 15 አመት እድሜ ያላት ዘመድ ልጅ ቤት ያለችን አንድ ሰራተኛ ወደ 12 አመት የምትሆን ሁለት ሴት ልጆች ከውስጥ ተርፎ የወጡት ያው በዋናነት መረጃ ለእኛ ሰጥቶ ነበረ። ያው ይሄ ምንድነው ምንም ባልታወቀበት ነው እንግዲህ ተኝታ ባለችበት ነው በዱላ ቀጥቅጦ ጭንቅላቷን በመምታት ነው የገደለው።
የባለቤቱን?
ልጁ የራሱ የገዛ ልጁን የራሱ ልጁን። ባለቤቱ አልነበረችም፣ ቤት አልነበረችም። ቤት ውስጥ ያሉ እነኚህ ሁለቱ አንዱ ሰራተኛና አንዱ ዘመድ ልጅ እና እቺ አሁን ሟች የእሱ ልጅና የህፃን የልጅ ልጅ ህፃን እና ከእሱ ጋር ጭምር ነው ቤት ውስጥ ያደሩት። ከዛ ውስጥ ነው እንግዲህ ይህንኚህ ነው የገዛ ልጁንና የልጅ ልጅ ህፃኑን ተኝቶ ባል ነው በጭንቅላት በዱላ ደብድቦ ነው። እነኚህ አንድ ላይ የነበሩ ልጆች ደግሞ ለምንድን ነው ያልጮኻችሁት? የነበረው ሁኔታ እንዴት ነበረ? ለምንድን ነው ያላችሁት? የሚል ነገርም ያው ምርመራም አድርገን ነበረ። ያው እነኚህ ልጆች ደግሞ ያው አስፈራርቷል። እንዳይናገሩ እንዳይጮሁ ልጆቹ ላይ ማስጠንቀቂያ ሰጥቶ እንዳይጮሁም እንዳይናገሩም በማድረግ ነው እዛ በመምታት ነው እነኚህ ያው ሊያልፍ የቻለው።
ባለቤቱን አግኝታችኋት ነበር?
አዎ፣ ከዛ በኋላ ያው ለቅሶ እንግዲህ አሁንም ያው አላለፍም። አንዳንድ መረጃ የገዛ ልጁን ታላቅ ልጅ አለ ለማነጋገር ያው በሰዓቱ እሱም ትንሽ ለቅሶ ላይ ስለነበረን ከዛ በኋላም አግኝተን ነበር። አግኝተንም ያው ነበረው ሁኔታ አንዳንድ በእርግጥ ከዚህ በፊት ትንሽ ከባለቤቱም ጋር ጭቅጭቅ እንዳለ ነው አንዳንድ መረጃውን የነገረን። ከዛ ውጭ ግን ያው የተለየ ነገር ለዚህ እሱን ወደዚህ ሊያበቃ ይችላል የሚል ከዛ ውጭ የተለየ ነገር የሚያስረዱት ነገር የለም። ያው የፈጣሪ ስራ ነው የሚል ነገር ነው መረጃ የሰጡን። ከዛ ውጭ ያው ከዚህ ጋር ተያይዞ more ወደ ሌላ ነገር የሚያጠራጥር ነገር እንደሌለና ያው normally እሱ ፈጽሞ ድርጊቱን ፈጽሞ ራሱን አጥፍቶ ቀጥታ እርምጃ በራሱ ላይ የወሰደበት ነው ያለው መረጃ ያጣረ ነው።
ኢንስፔክተር፣ እንደው የእናንተ መላምት ምንድን ነው? ለዚህ መነሻው ይህን ድርጊት የፈጸመበት ምክንያት ምን ይመስላችኋል?
እንግዲህ እኛ ለዚህ እኛም የተለየ ጥርጣሬ በዚህ ላይ more ሌላም ወደ ሌላም ምርመራም እንዳንሄድ ያደረገው ነገር ከውስጥ የወጡ ልጆች ናቸው። ለእኛ ዝርዝር የሰጡት ሁለቱ ራሳቸውን የቻሉ 15 አመት እና ወደ አንዱ 12 አመት ከውስጥ የወጡት ያው እሱ እንደገደለ በኋላ ላይ ከገደለ በኋላ ሄዶ ውሃ ላይ እንደገባ ያው ከውስጥ የወጡ ልጆች በዝርዝር ቃል የሰጡት። የኛ መላምት እንግዲህ አንዳንዴ ሰዎች እንግዲህ ሰው በተለያየ ጊዜ የሚፈጸሙ ወንጀሎችን እንደምናየው ሁሉ እንግዲህ የራሱ የሆነ ምናልባት ከቤተሰብ ጋር አሁን ቅድም ልጁም የገዛ ልጅ ታላቁ ልጁ እንደምለው ከቤተሰብ ከባለቤቱ ጋር ያው ያለው ጭቅጭቅ በራሱ ደግሞ በግል ያለው ችግርም ሊኖር ይችላል የሚል ግምት ነው ያለው።
እንጂ የተረጋገጠ ነገር የለም።
ይሄ ነው አሁን ያለው። Normally ወንጀል ያው እሱ ነው የፈጸመው። ወንጀል የፈጻሚ እሱ ከፈጸመ በኋላ ደግሞ ራሱን አጠፋ። ስለዚህ ያው ከዚህ ጋር በተያያዘ ሌላ more ቤተሰብም እኛ ከዚህ ውጪ ከቤት ውስጥ የወጡ ልጆች ከማስረዳት ከቤተሰብ ጋር ተያይዘው ካለው ነገር ውጪ እንደገናም ተጨማሪም ያው ቤተሰብንም ታላቅ ልጅንም አግኝተናል። ይሄ እንግዲህ ያው ይከሰታል። በእርግጥ እንደዚህ አይነት ነገር አንዳንዴ ሰዎች ራሳቸውን ሌላውንም ማጥፋት ብቻም ሳይሆን አንዳንዴ ራሱንም ያው ሰቅሎ ራሱንም ያጠፋል ሰውነት። እንግዲህ ያ ብዙ ምክንያቶች ሊኖሩ ይችላሉ። እንደ ቤተሰብ ግን ያው ታላቅ ልጁም እንደሚለው ያው አንዳንዴ በቤተሰብ ውስጥ ከባለቤቱ ጋር ጭቅጭቅ እንዳለ እና ያው እሷም ደግሞ ሌላ ቦታ የሆነ ቤት የወለደች የገዛ የልጁ ሚስት ወልዳ ወደ ሌላ ቦታ ይዛ እንደሄደችና መንገድ ላይ እንዳለች ነው የነገረን። እዛ ውጪ ግን ያው አሁን ባለው ሁኔታ ላይ ከዚህ በፊት ያለው ጭቅጭቁ እንዳለ ቤት ውስጥ ያለ መግባባቶቹ እንዳሉ ነው። ግን ያው ሰው ብዙ ጊዜ እንደዚህ ያጠፋል። እንግዲህ እኛም ብዙ ወንጀሎችን ያው እያጣራን እንደመጣ ነው ሂደት ሁሉ እንደዚህ አይነት ነገሮች ሰው በራሱ አንዳንዴ በራሱ ወስኖ እንግዲህ እሱ በህይወት የሚኖር ምንድን ነው የሚኖር ከዚህ more ማወቅ ይቻል ነበረ። ከዛ ውጭ ግን ያው ወንጀሉን ከፈጸመ በኋላ የራሱን አጥፍቷል። ይሄ ደግሞ ያው ሰው ባለበት ውስጥ የነበሩ ልጆች ላይ ደግሞ እንዳይጮሁ እንዳይናገሩ ብሎ በማስፈራራት የፈጸመበት ወንጀል እና ከዛ በኋላ በራሱ ላይ እርምጃ የወሰደበት ነው ያጣራ ነው።
መልካም፣ በጣም ነው የማመሰግነው ኢንስፔክተር።
እሺ፣ አመሰግናለሁ።
እግዜር ያክብርልኝ። ያው አዳዲስ ነገሮች ተጨማሪ መረጃዎች ስንፈልግ ድጋሚ መገናኘታችን አይቀርም ብዬ አስባለሁ። አመሰግናለሁ።
እሺ፣ አመሰግናለሁ።
ለባለቤታቸው እንዲሁም ደግሞ ለቀሪ ልጆቻቸው እግዚአብሔር መጽናናት እንዲሰጣቸው እንመኛለን። ውድ የኢትዮ ኢንፎ ቤተሰቦች፣ በወላይታ ዞን ቦዲቲ ከተማ የተፈጠረው ወንጀል ምንድን ነው በሚሉ ሀሳቦች ላይ ቆይታችን ይህን ይመስል ነበረ። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት ሰላም።